ቅጠል አለ። ያችን ወቅቶ እዚህ ውስጥ ጨምሩና በቅቤ ለውሶ ያስቀምጣሉ። ያንን ቅቤ ጸጉራቸውን ይቀባሉ። ባለቤታቸው መንከባከብ ወይ ደግሞ ማሳጅ ማድረግ ሲፈልጉ የሚያስቀምጡበት ለየት ያለች እቃ አለች። እዛ ውስጥ አስቀምጡና ባለቤታቸው የሚንከባከቡበት ነው። እቺ ቡቅር ጎፍቱ ትባላለች። ያቺ ቅጠል ናት ታወጣ እዚህ ውስጥ የምትጨምረው። ይሄ ደግሞ ለአባወራ ቡና የሚሰጥበት ነው። ወይ ወተት ወይ ቡና። በድሮ ሰዓት በጣም ትልቅ ክብር ስለሚሰጣቸው ባለቤት ተፈርቶ ነው የሚኖረው። ለብቻቸው የሚጠጡበት፣ የሚበሉበት ለብቻ የሚቀመጥላቸው ማለት ነው። ይሄ ደግሞ ቅቤ ማጠራቀማ ነው። እቺ ቅቤ የምትጠራቀምበት ናት። እቺ ቀቤ ዲበታ ትባላለች። እዚህ ውስጥ ቅቤ ይጠራቀማል። ቅቤ ያጠራቅሙና ለመብልም ይሆናል። በዛውም ደግሞ ይቀንሱና ለጸጉራቸውም ለሰውነታቸው የሚቀቡበትም ያደርጋሉ ማለት ነው። የሳይዙ ይለያያል እንጂ በትልቅም ማድረግ ይችላሉ፣ በትንሽም ማስቀመጥ ይችላሉ። ትልቅም ትንሽም ስላለ ነው እዚህ ውስጥ ቅቤ የሚያስቀምጡበት ማለት ነው፣ የሚያጠራቅሙበት ከናጡ በኋላ ማለት ነው። እቺ ደግሞ የአቴቴ ስነ ስርዓት ሲያከናውኑ ቅቤ ይነጠርና እዚህ ውስጥ ይቀመጣል። ያንን የሚቀቡት ማለት ነው። ቅቤ በእንትን እቃ ላይ አድርጎ የሚሉት ነገር አለ። ከዛ ጋር አያይዞ ነው እዚህ ውስጥ የምትጨመር ነው። ይህም ከዚህ ጋር እያያዘ ላይ ይሄ ለሁለት ነገር ነው የሚያገለግለው። አንድ እህል የተለያዩ እህሎች የሚነፋበት ነው። ሁለተኛ ደግሞ የአቴቴ ስርዓት ቅንጬ እዚህ ላይ ይደረግና ያ ቅቤ ይጨመርበትና ያንን ስርዓቱን የሚያከናውኑበት ነው። ይሄኛው ደግሞ እዚህ ጋር የምታዩት ይሄ ለማበጠሪያ ይጠቀማሉ። አንድ ላይ ግን ለአቴቴ ስርዓት ያገለግላል ይሄኛው ማለት ነው።
የኦሮሞን ሕዝብ በስፋት ሊያሰባስብ የሚችለው አብይ ጉዳይ አንድ ነው፣ እሬቻ። በእሬቻ የኦሮሞ ሕዝብ ተሰብስቦ ምስ ከሚያቀርብበት ስፍራ አንዱ ቢሾፍቱ ከተማ ሆራ አርሰዲ ነው። እንግዲህ እኛም በቢሾፍቱ ከተማ ተገኝተን መላውን ኦሮሚያ በጥቂቱም ቢሆን ሊያስቃኝን ሙዚየም ውስጥ ገብተን የተለያዩ ነገሮችን ስናሳያችሁ ቆይተናል። እንግዲህ ኦሮሚያ በርካታ እንዲሁም ሰፊ ባህል ያለበት ክልል እንደመሆኑ መጠን በርካታ ዞኖች ውስጥ የሚለበሱ ልብሶችም የሆኑ እንዲሁም የተለያዩ ቁሳቁሶችን እንዲሁም የኦሮሞ ጀግኖችንም በጥቂቱ እዚህ ውስጥ ተመልክተናል። ወደፊት እንግዲህ ምናልባትም እድሜ ሰጥቶን ስናየው የባህል ማዕከሉ ሲጠናቀቅ ደግሞ ከዚህ በተሻለ ልክ እንደ ፊንፊኔው ባህል ማዕከል አይነት ትልቅ የባህል ማዕከል ሰፊውን የኦሮሞን ሕዝብ የሚገልጽ የተለያዩ ቁሳቁሶች በሙዚየም ውስጥ እንደምናይ ተስፋ እናደርጋለን። እንግዲህ ክቡራን ተመልካቾቻችን፣ በቢሾፍቱ ከተማ ሙዚየም ውስጥ ተገኝተን የተለያዩ የኦሮሞ ባህል ቁሳቁሶችን ያሳየናችሁ ፕሮግራማችን እዚህ ላይ ሊቋጭ የግድ ብሏል። ምክንያቱም ሰዓት ይገድበናልና ሳምንት በሌላ ፕሮግራም እስከምንገናኝ የሳምንት ሰው ይበለን ብዬ የምሰናበታችሁ የፕሮግራሙ አዘጋጅ እኔ ሳምሶን አንተነህ ነኝ። በካሜራው በኩል ዮሐንስ ሴፉ ከኔ ጋር ነበር። ሳምንት እስከምንገናኝ የሳምንት ሰው ይበለን። መልካም ሳምንት።